እንኳን ደህና መጣችሁ። ዛሬ ደግሞ የምናየው ባለፈው ጊዜ ያልጨረስናቸው የተወሰኑ tools ኦች አሉ። እነሱን እናያለን። ወደዛው እንሂድ። እሺ፣ እንደተለመደው ለመጀመር አዲስ document ለመክፈት file፣ new፣ አዲስ document ይመጣልናል። መሳላችንን እንጀምር። እሺ፣ add point ብለን point add በማድረግ እንጀምር። Auto weld፣ auto fill እና auto stroke እንደበሩ ይሁኑ። ከዛ በዚህ መልኩ አንድ ነገር draw እናድርግ። እንደዚህ ክፍተት ከመጣ transform tool ላይ ሄደን ያችን point drag በማድረግ snap ማድረግ ነው። So object ኣችን closed ከሆነ auto fill on ስለነበረ fill ያደርግልናል። Shape ኡን መልሰን ለማስተካከል still transform tool ላይ ስለሆነ ያለ ነው፣ click አድርገን drag በማድረግ shape ኡን ማስተካከል እንችላለን። So በዚህ መንገድ ይህንን shape ይሰራልናል። So እንቀጥል። አሁንም add point ላይ ልምጣ። ከዛ add point ላይ መጥቼ አሁን drag ባረግ አይጎትተውም። ምክንያቱም ለምንድን ነው? ከ point ላይ ነው የተነሳሁት። Already ሌላ point ስላለ drag አያደርገውም። አሁን አዲስ line ነው create የሚያደርግልኝ። በዚህ መልኩ ልስራ። አሁን auto fill ም auto stroke ም on ነው። የሰራሁትም shape closed ነው፣ ግን fill አላደረገልኝም። ምክንያቱ ለምንድን ነው? አሁን የሰራሁት shape ከዚህ ተነስቶ እዚህ ጋር ደረሰ እንጂ ይህንን automatically ይሄኛውን edge calculate አያደርገውም። ስለዚህ ዛሬ የምናየው አንዱ tool እሱ ነው። Create shape ይባላል። አሁን shape ም stroke ም fill ም የለውም ይሄ ነገር። So fill tool ኣችን ላይ በመሄድ create shape የሚል አለ። እሱን click እናደርጋለን። የትኛውን create ማድረግ እንደምንፈልግ አማራጭ ይሰጠናል። Fill ኡን ነው፣ ስትሮኩን ነው ወይስ ሁለቱንም የሚለውን። አሁን ሁለቱንም ስለሆነ የፈለግኩት both የሚለውን select አደርጋለሁኝ። ከዛ በኋላ shape ኡን create የሚያደርግልኝን point select አደርጋለሁ። ምን ተባብለናል ከዚህ በፊት? Line ኡ ላይ click ካደረግኩኝ connected የሆኑትን line ኦች select ያደርግልኛል። ከዛ በኋላ shift ን በመያዝ የሚቀጥለውን point ኤን እመርጣለሁ። አሁን የመረጥኳቸው point ኦች እርስ በርሳቸው closed የሆነ shape መስራት ይችላሉ። ስለዚህ በዚህ አይነት መንገድ checker mat ያሳየኛል። Checker mat ማለት እነዚህ square ኦች፣ ቀይና ነጭ square ኦች checker mat ይባላሉ። እሱን ሲያሳየኝ አሁን ይህንን area shape create ላድርግ ወይ ማለት ነው። ከተስማማኝ create shape የሚል button አለ እዚህ ጋር፣ መጥቼ እሱን click አደርጋለሁ። So በዚህ መንገድ shape ኤን create ያደርግልኛል ማለት ነው። አሁንም እንደ ቅድሙ shape ኡ ስህተት ካለው transform tool ላይ በመምጣት shape ኤን ማስተካከል እችላለሁ። ከዛ in default Moho ከ shape create ሲያደርግ ነጭ fill እና ጥቁር ስትሮክ ነው። So color ኡን ለመቀየር ስፈልግ አሁንም fill tool ላይ tools ኦቼ ላይ በመሄድ select shape የሚል አለ፣ እሱን እመርጣለሁኝ። ይሄ select shape ውስጥ fill ኡን select እንዳደርግ ይረዳኛል። So የምፈልግበትን መምረጥ የምፈልገውን shape ሄጄ click ሳደርግ እንደዚህ አይነት faded የሆነ checker mat ያሳየኛል። So ይሄ ምን ማለት ነው? ይሄ አካባቢ selected ነው ማለት ነው። So style ላይ እሄዳለሁኝ። አሁን የዚህን shape fill stroke ም እዚህ ጋር ያሳየኛል። ነጭ fill በጥቁር ስትሮክ። እቺን ነጯን box click ባደርግ color mixer ይመጣል። የፈለግኩትን color መምረጥ እችላለሁ ማለት ነው። ልክ ይሄኛውን shape color እንደቀየርኩኝ ይሄኛውን መቀየር ስፈልግ select shape ላይ እመጣለሁኝ። ከዛ የፈለግኩትን select ሳደርግ አሁንም እንደ ቅድሙ already ያለውን color fill የተደረገውን ነገር እዚህ ጋር ያሳየኛል። ይሄኛውን click ባደርግ ጥቁር ስለሆነ ጥቁር ያሳየኛል። ይሄኛውን ነው መቀየር የፈለግኩት፣ እሱን click አደርጋለሁ። Color ኡን ለመምረጥ እችን አራት ማዕዘኗን click ማድረግ ነው፣ በ fill ትይዩ ያለውን ማለት ነው። ከዛ የፈለግኩትን color በ color mixer ኡ እንደዚህ select ማድረግ እችላለሁ። እዛ ስጨርስ okay መንካት ነው።
እሺ፣ በዚሁ መሰረት ማለት ነው select shape፣ shape ኡን select አድርገዋለሁ። ይሄኛው ስትሮክ ከዚህኛው shape ጋር አንድ ላይ ተያይዞ created የሆነ ስለሆነ shape ኡን create select ሳደርግ የ stroke ኡንም color እዚሁ ጋር ይሰጠኛል። መቀየር ከፈለግኩኝ በዚህ መንገድ stroke ኡን color መቀየር እችላለሁ። Line weight ኤንም በዚሁ set ማድረግ እችላለሁ። እዚህ ጋር set ማድረግ ይቻላል። ሁሉንም constantly ደግሞ አንድ ላይ መቀየር ከፈለግኩኝ select shape፣ shape ኡን select አድርገዋለሁ። Width አለ እዚህ ጋር፣ አሁን 4 ላይ ነው ያለው። ለምሳሌ 1 ባደርገው constantly 1 ይሆናል ማለት ነው። ይሄ ነገር ግን በ line width affect አድርጌው ከነበረ፣ ለምሳሌ ይሄኛውን ወፈር አድርጌው ከነበረ fill ላይ መጥቼ select fill፣ አሁን 1 ላይ ነው ያለው width ኤ፣ 5 ባደርገው still constantly ነው የሚያድገው። That means ሁሉም 5፣ ይሄም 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 point 5 ይሆናል ማለት ሳይሆን በፊት ከነበረበት value አንድ ላይ በ5 ይጨምራል። ለምሳሌ ይሄኛው 6 ከነበረ 6 ሲደመር 5 11 ይሆናል። ሌሎቹ ደግሞ አንድ አንድ ላይ ከነበሩ 6 ይሆናሉ ማለት ነው። እሺ፣ አንድ የመጨረሻዋን tool እንመልከትና የዛሬውን class ኣችንን እዚህ ላይ እንጨርስ። የመጨረሻዋ tool ምንድነች? ለምሳሌ ይህንን shape ባንፈልገው delete ማድረግ እንችላለን። So delete ለማድረግ አሁንም tool ኣችን ላይ fill የሚል group አለ። እሱ ስር delete shape የምትላለች፣ እሷን click አድርገን delete ማድረግ የምንፈልገውን shape መተን click ብናደርገው whole shape ኡ deleted ይሆናል ማለት ነው። Shape ኡ deleted ሆነ ማለት ግን ለምሳሌ transform tool ላይ ብንመለስ line ኑ deleted ሆነ ማለት አይደለም። እንደምታዩት line ኑ አለ። ውስጡ fill ኡና stroke ኡ ተያይዞት አብሮት የነበረው ስትሮክ ነው deleted የሆነው። ለአሁን እሱን ስለምንፈልገው edit undo እንበል። ችንም ትንሽ እንቀንሳት። So color ኡን ለመለወጥ አሁንም select አድርጌ stroke color ኤን እንደዚህ ላድርገው። So በዚህ መልኩ እንደዚህ አይነት shape ኦችን create ማድረግ እንችላለን። ይህን ፕሮጀክታችንን ወደፊት ስለምንቀጥለው ማለት ነው፣ የሚቀጥሉት class ኦች ላይ ይህንኑ ፕሮጀክት ስለምንቀጥለው save እናደርገው። እንዴት ነው save የምናደርገው? File save የሚል አለ። Save ነክተን የት save እንደምናደርግ ይጠይቀናል። Save እንደምናደርግ ከመረጥን በኋላ ስም እንሰጠዋለን። Part 6 እንበለው፣ የ part 6 ፋይል ስለሆነ። Already ከዚህ በፊት part 6 የሚል ሌላ ፋይል ስላለ replace ይጠይቀኛል። Okay፣ ፋይላችንን በዚህ መንገድም save ማድረግ እንችላለን። ለዛሬ እዚህ ጋር እናብቃ። በሚቀጥለው class እስከምንገናኝ መልካም ጊዜ።